ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን የዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። በሀገር ውስጥ አጫጭር መረጃዎች እንጀምራለን። እየተከታተላችሁን አብራችሁ እንድትቆዩ በድጋሜ ግብዣችን ነው። የቴሌ ሲስተምን በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ መያዟ ተነግሯል። የቴሌ ሲስተምን በመጠቀም ከግለሰብ አካውንት ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ ነው ያስታወቀው። የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ እንደገለጹት ከሆነ ቢሲኒያ አዱኛ የተባለችው ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣት በቀን 29 11ኛ ወር 2017 ዓ.ም ከግለሰቡ አካውንት ገንዘቡን ልትሰርቅ ችላለችም ብለዋል። የሶዶ ከተማ ነዋሪ የሆኑት የግል ተበዳይ ባደረሱት ጥቆማ መሰረት ወንጀሉን ተከታትለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙንም ኢንስፔክተሯ ጨምረው ተናግረዋል። ኢትዮጵያ 2400 ሚሊዮነሮች አሏት። በቀጣይም በአፍሪካ የሚሊዮነሮች ቁጥር በ65% ይጨምራል ተብሏል። በአህጉሪቷ 25 ቢሊዮነሮች አሉ። የሚሊዮነሮች ብዛት ግን 122,500 ደርሷል ተብሏል። ደቡብ አፍሪካ 41,100 ሚሊዮነሮች ስትመራ፣ ግብፅ በ14,800፣ ሞሮኮ በ7500፣ ናይጄሪያ በ7200፣ ኬንያ በ6800 በመያዝ ከ1 እስከ 5 ያለውን ቦታ ይዘዋል። በተጨማሪም አምስቱ ሀገራት ከአህጉሪቱ የሚሊየን ዶላር ባለሀብቶች 63% የሚሸፍኑ ሲሆን ቢሊዮነሮቻቸው ደግሞ 88 በመቶውን ይይዛሉ ተብሏል። ኢትዮጵያ በዶላር የሚሊዮነር ብዛት ከአፍሪካ 10ኛ ደረጃን ይዛለች ሲል ሄንሊ ኤንድ ፓርትነርስ የ2025 የአፍሪካ ባለጸጎች ሪፖርትን ሲያወጣ ነው የጠቀሰው። ወርቅና የወርቅ ገበያም በአዲስ አበባ ከተማ ምን ይመስላል የሚለውን እንመልከት። ሰዎች ወርቅን ለማጌጫነት፣ ንብረትን ለረጅም ጊዜ ለማስቀመጥም ይመርጡታል። በእርግጥም መንግስታት ተቀማጭ ሀብት አድርገው ይጠቀሙበታል። በዓለም ላይ ትልቅ የመገበያያ ዋጋ ያለው ወርቅ ሰዎችም ትልቅ ቦታ ይሰጡታል። በኢትዮጵያ አብዛኛውን ጊዜ ወርቅ ለጋብቻ ቀለበት ይጠቀሙበት እንጂ የእጅ፣ የአንገት፣ የጆሮ ጌጥ መጠቀምም የተለመደ ነው። እንዲህ ትልቅ ዋጋ ያለው ወርቅ ታዲያ አሁን ላይ ዋጋው ምን ያህል ነው የሚለውን እንመልከት። በዓለም አቀፍ ገበያ የሚወሰነው ይህ የወርቅ ግብይት በአዲስ አበባ 21 ካራት የውጭ ወርቅ በግራም እስከ ቫቱ ከ20 እስከ 21 ሺህ ብር እየተሸጠ ይገኛል። 18 ካራቱ 1 ግራም እስከ 18 ሺህ ብር ሲሆን 14 ካራቱ 1 ግራም ወርቅ ደግሞ እስከ 13,500 እየተሸጠ ይገኛል። ይህን ያህል ዋጋ የሚወጣበት ወርቅ በቀላሉ መለየት የሚቻል ባለመሆኑም ገዢዎች በጥንቃቄ ማጣራት እንዳለባቸውም ተመክሯል። መረጃውም የኢቢሲ ነው። ታዋቂው አርቲስት ሸዋፈራሁ ደሳለኝ ከዚህ ቀደም በሰጠው ስብከት ላይ እዛ ሰፈር የሚል አገላለጽ መጠቀሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን እንዳስቀየመ በመግለጽ ይፋዊ ይቅርታ ጠይቋል። አርቲስቱ ከሰይፉ ፋንታሁን ጋር ባደረገው ቃለ ምልልስ የይቅርታ ጥያቄውን ያቀረበው ለተጠቀመበት እዛ ሰፈር ለሚለው ቃል መሆኑን አጽንኦት ሰጥቶታል። እዛ ሰፈር እያልኩ ለነበረው ስብከት ይቅርታ ጠይቃለሁ ያለው ሸዋፈራሁ ደሳለኝ ሌላው ተናግሯል የተባለውን ግን እኔ አላልኩም፣ ማስረጃ ሊቀርብም አይችልም ሲል ተጨማሪ ውንጀላዎች ራሱን አግሏል። በመልእክቱም አሁን ላለበት ለክርስትና እምነቱ መሰረት የሆነውን መጽሐፍ ቅዱስ ያገኘው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን ያስታወሰው አርቲስቱም እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም በማለት ድርጊቱ የእርስ በእርስ ሽኩቻን ለማስወገድ ያለመ መሆኑን ገልጿል። ከቅርብ ጊዜ ወዲህ ትኩረቱን ወደ ሃይማኖት ጉዳዮች ያደረገው አርቲስት ሸዋፈራሁ ደሳለኝ የሰጠው ይህ ይቅርታ በማህበራዊ ሚዲያ ተጠቃሚዎች ዘንድ ሰፊ ውይይት የቀሰቀሰ ሲሆን የተለያዩ አስተያየቶችንም እየሰጡበት ይገኛሉ። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሰ የሚገኘውን ዕለታዊ መረጃዎቻችንን ነው እየተከታተላችሁን አብራችሁን ያላችሁት። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁንም ከሀገር ውስጥ ያገኘናቸውን አጫጭር መረጃዎች ወደ እናንተ ማድረሳችን እንቀጥላለን። በጥናት ላይ በተመሰረተ የኦፕሬሽን ስራ ከ500 በላይ የተለያዩ የመኪና እቃዎችን ከ11 ተጠርጣሪዎች ጋር በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ በከተማው የሚፈጸሙ ወንጀሎችን መነሻ በማድረግ ተከታታይነት ያለው የጥናት፣ የክትትል፣ የምርመራና የኦፕሬሽን ስራዎችን እያከናወነ ይገኛል። በኦፕሬሽኑም በልደታ ክፍለ ከተማ ወረዳ 3 እና ወረዳ 9 ልዩ ቦታው ጃ ሰፈር ተብሎ በሚጠራው አካባቢ ከተለያዩ ቦታዎች ተሰርቀው ለገበያ የሚቀርቡ የመኪና እቃዎች መኖራቸውን በተደረገው ጥናት ስራ ተለይቷል ብሏል። ክፍለ ከተማው ፖሊስ መምሪያ ተገቢውን የፍርድ ቤት መበርበሪያና የመያዣ ትዕዛዝ በማውጣት ጠቀሱት ሁለት ወረዳዎች ከሌባ የሚገዙና የሚቀበሉ ግለሰቦች ላይ በጥናት በተለዩ መኖሪያ ቤታቸውና የመኪና እቃ መሸጫ ሱቆቻቸው ውስጥ ባደረገው ብርበራና ፍተሻ 215 የጎን መስታወት ወይም ስፖኪዮ፣ 126 ፍሬቻ፣ 56 የፊት መብራት፣ 7 ጌጅ፣ 30 የመኪና ጌጥ፣ 60 ሳልቫቲዮ ክዳን፣ 17 የውስጥ ስፖኪዮ፣ 4 ቸርኬ፣ 5 ጎማና ሌሎች የመኪና እቃዎች ከ11 ተጠርጣሪዎች ጋር በቁጥጥር ስር በመዋል የምርመራ ስራ እያጣራ መሆኑን ገልጿል። ፖሊስ የምርመራ ስራውን የማስፋት ተግባራትን በማከናወንም ተጨማሪ ተጠርጣሪዎችና ኤግዚቢቶችን ለመያዝ እየሰራ መሆኑን ገልጾ መኪና እቃ ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችልም አስታውቋል። ህብረተሰቡ መሰል የወንጀል ድርጊት በሚፈጸምበት ወቅት ከሌቦች ጋር በመደራደር የራሱን ንብረት ለመግዛት የሚያደርገውን እንቅስቃሴ ለወንጀለኞች እና መስጠት መሆኑን አውቀው ከድርጊቱ በመታቀብ በአቅራቢያው ለሚገኝ ፖሊስ ተገቢው መረጃ በመስጠት በወንጀል ፈጻሚዎቹ ላይ ህጋዊ እርምጃ እንዲወሰድባቸው ማድረግ እንደሚገባው የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክት አስተላልፈዋል። በኖርዌይ ኢትዮጵያዊቷ በግፍ መገደሏ ሰምተዋል። የ34 ዓመቷ ተሚማ ነብራስ ጁሃር እንደ አውሮፓውያን አቆጣጠር በ1991 የተወለደችው በኢትዮጵያ ነበር። የወላጆቿ ሁለተኛ ልጅ የሆነችው ተሚማ ከዘመደ ብዙ ቤተሰብ የተገኘች ብቻ ሳትሆን ከብዙዎች ጋር ተግባቢ ወዳጅም እንደሆነች ተነግሯል። በመሆኑም ከወንድሞቿና እህቶቿ እንዲሁም የአክስትና የአጎቷ ልጆች ጋር ከሆኑት ጋር ሁሉ የቀረበ ትስስር ያላት ናት። አባቷ የዛሬ 6 ዓመት ገደማ በሞት የተለዩዋት ቢሆንም እናቷ ግን አሁንም በኢትዮጵያ ውስጥ ይኖራሉ። በየቀኑ ለእናቷ ሳትደውል ቀርታም አታውቅም። ተሚማ ወደ ኖርዌይ ከተሰደደች በኋላ ኑሮዋን በኦስሎ አድርጋ በ developmental studies ተመርቃ በስራ ላይ ነበረችም። ቅዳሜ ሌሊት ለእሁድ አጥቢያ በስራ ቦታዋ ላይ እያለች ግን ያልጠበቀችው ነገር ገጠማት። 18 ዓመቱ የኖርዌይ ዜጋ የምትሰራበት ክፍል ውስጥ ሲገባ ብቻዋን ነበር። ወጣቱም ምንም አይነት ጥያቄ ወይም ንግግር ሳያደርግ የያዘውን ስለት አውጥቶ ተጠጋት። እዚያም አንገቷን ጨምሮ በርካታ ቦታዎች ላይ ከወጋት በኋላ ወጥቶ ሄዷል። ፖሊስ ስለ ሁኔታው ጥቆማ ከደረሰው በኋላ ስፍራው ሲደርስ በህይወት ተርፋ እያጣጣረች ነበር። ወደ ሆስፒታል ከመወሰዷ በፊት ግን ህይወቷ ሊያልፍ ችሏል። በኢትዮጵያ ውስጥ የሚገኙት እናቷ እንደ ወትሮው የልጃቸውን ተሚማን ድምፅ አልሰሙም። ይልቁንም በጠዋት የደረሳቸው የልጃቸው መርዶ ነበር። የኖርዌይ ፖሊስ ባደረገው አሰሳ ተጠርጣሪው ገዳይ ለመያዝ ብዙም አልፈጀበትም። ተጠርጣሪው በቁጥጥር ስር ከዋለ በኋላ ለፖሊስ በሰጠው ቃል ድርጊቱን መፈጸሙን ከማመኑም በላይ ሌሎችንም ሰዎች የመግደል እቅድ እንዳለው ሲገልጽ ቅንጣት ታህል አላንገራግርም ነበር። እንዲሁም በሙስሊም ላይ ከፍተኛ ጥላቻ እንዳለው መናገሩን ፖሊስ አስታውቋል። በመሆኑም በትላንትናው ዕለት ይህ ተጠርጣሪ ኦስሎ ፍርድ ቤት የቀረበ ሲሆን የሽብርተኝነት ክስ ቀርቦበታል። ፍርድ ቤቱም ጉዳዩን ከ4 ሳምንት በኋላ ለማየት ቀጠሮ የሰጠ ሲሆን ተጠርጣሪውም በእስር ላይ እንዲቆይ ትዕዛዝ ሰጥቷል። የተሚማ ይህ አሳዛኝ ግድያ በኖርዌይ በትላንትናው ዕለት በከፍተኛ ሁኔታ መነጋገሪያ ከመሆኑም በላይ የአገሪቱ ባለስልጣናት ተቀባይነት የሌለው ድርጊት ነው ሲሉ ቁጣቸውን ገልጸዋል። የተሚማ ቤተሰቦች ደግሞ ተገቢውን ፍትህ እንፈልጋለን እያሉ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ከሀገር ውስጥ የመጨረሻ ወዳረግነው አጭር መረጃ ልውሰዳችሁም። ከሳውዲ አረቢያ ዜጋ በስራ ቦታው ላይ ጥቃት የደረሰበት ኢትዮጵያዊ ሰራተኛ ጉዳይ ፍትህ አግኝቷል ተብሏል። ከ2 ቀናት በፊት በማህበራዊ ሚዲያ ላይ አንድ ሳውዲ አረቢያዊ አሰሪ ኢትዮጵያዊ ሰራተኛውን ሲደበድብ የሚያሳይ ቪዲዮ መሰራጨቱ ይታወሳል። ይህ አሳዛኝ ክስተት ወዲያው የሪያድ የኢትዮጵያ ኤምባሲን ትኩረት ስቧል። ቪዲዮው viral ከሆነ በኋላ ኤምባሲው ከሳውዲ ፖሊስ ጋር በመተባበር አጥቂውን ሳውዲ አረባዊ ዜጋን በቁጥጥር ስር እንዲውል አድርጓል። ይህ ጉዳይ ብርሃን እንዲያይና ፍትህ እንዲሰፍን የበኩላቸውን አስተዋጽኦ ላደረጉት ብሩክስ አበሻዊና ታጠቅ ከፍተኛ ምስጋናም ይገባቸዋል ተብሏል። የመገናኛ ብዙሃን ኃይል ምን ያህል እንደሆነም በተግባር አሳይተዋል። ፍትህ ለተጎዳው ኢትዮጵያዊ በመገኘቱና አጥቂውም ለፍርድ ቤት በመቅረቡ በርካቶች ደስ ብሏቸዋል። ይህ ሁኔታ ሁሉም ሰው በስራ ቦታው ደህንነት ሊሰማው እንደሚገባ የሚያሳይ ጠቃሚ ማሳሰቢያ ነው። አድማጭ ተመልካቾቻችን፣ አሁን ደግሞ ከውጭ ወደ ተገኙ አጫጭር መረጃዎች እንለፍ። የአሜሪካ ቪዛ ክፍያ 135% መጨመሩ ተሰምቷል። ወደ አሜሪካ መጓዝ አሁን የበለጠ ውድ ሊሆን ነው የተባለ ሲሆን አንድ ትልቅ ውብ ሂሳብ ሕግ መሰረት ለስደተኛ ላልሆኑ ቪዛ አመልካቾች ተጨማሪ $250 ክፍያ መክፈል ይጠበቅባቸዋል ተብሏል። ይህ አዲስ የቪዛ ክፍያ መስከረም መጨረሻ አካባቢ ጀምሮ ተግባራዊ ሊሆን እንደሚችል USA Today ዘግቦታል። በአሁኑ ጊዜ ለቱሪስት ቪዛ B1 እና B2 ክፍያው $180 ነው። አዲሱ ውሳኔ ተግባራዊ ከሆነ አጠቃላይ ወጪ ወደ $435 የሚጠጋ ይሆናል። ይህም ከ135% በላይ ጭማሪ ነው። ይሁን እንጂ ይህን ውሳኔ በዩኤስ ቪዛ ነፃ ማድረጊያ ፕሮግራም ለተካተቱ ሀገሮች ተጓዦች ላይ አይተገበርም። የአሜሪካ የውጭ ጉዳይ ሚኒስትር አዲሱ ክፍያ በ2026 እንደ አውሮፓውያን አቆጣጠር ተግባራዊ ሊሆን እንደሚችል ተናግሯል። ምንም እንኳን በሚቀጥለው የበጀት ዓመት መጀመሪያ ላይ በህጋዊ መንገድ ሊተዋወቅ ቢችልም፣ ይህ ከተከሰተ የአሜሪካ ቪዛ በዓለም ላይ ካሉ በጣም ውድ ከሚባሉት አንዱ ይሆናልም ተብሏል። አዲሱ የቪዛ ክፍያ ቱሪዝምን ብቻ ሳይሆን ስፖርትንና ዓለም አቀፍ ዝግጅቶችን ይጎዳል። ለምሳሌ ከዝቅተኛ ገቢ ካላቸው ሀገራት የመጡ ደጋፊዎችና ተጫዋቾች የ2026 የፊፋ ዓለም ዋንጫንና የ2028 የሎስ አንጀለስ ኦሎምፒክን ለመሳተፍ አስቸጋሪ ያደርግባቸዋል ተብሏል። የአሜሪካ ባለስልጣናት አዲሱ ክፍያ ሊመለስ እንደሚችል ተናግረዋል። ነገር ግን ክፍያው እንዴት እንደሚመለስ ግልጽ የሆነ ማዕቀፍ ወይም የጊዜ ሰሌዳ የለም። ግልጽ የሆነ ነገር ቢኖር ወደ አሜሪካ ለመጓዝ የሚወጣው ወጪ እየጨመረ መምጣቱ ነው ሲል ፊደል ፖስት ነው የዘገበው። በህንድ ውስጥ አንዲት ሚስት ባሏን ለማዳን የጉበቷን ክፍል ከለገሰች በኋላ ሁለቱም ሕይወታቸው ማለፉ ተሰምቷል። ክስተቱ ያጋጠመው በህንድ መሃራሽትራ ግዛት በፑኔ ከተማ ሲሆን ባፑ ኮምካር የተባለ ታካሚ የጉበት ንቅለ ተከላ ቀዶ ጥገና ያስፈልገው ነበር። ሚስቱ ካሚኒ ኮምካር የባሏን ሕይወት ለማትረፍ የጉበቷን የተወሰነ ክፍል ለመለገስ ወሰነች። የሕክምናው ሂደት ከተጠናቀቀ በኋላ ግን የባፑ ሁኔታ እየተባባሰ በመምጣቱ ሕይወቱ ወዲያው አልፏል ተብሏል። በሚስቱ ካሚኒ ላይም ከቀዶ ጥገናው በኋላ ኢንፌክሽን ተከስቶባት ሕክምና ላይ እያለች ባለቤቷ ከሞተ ከ4 ቀናት በኋላ እርሷም ሕይወቷ አልፏል ተብሏል። ቤተሰቦቻቸውም የሕክምና ስህተት ተፈጽሟል በማለት ምርመራ እንዲደረግ እየጠየቁ ነው። ሆስፒታሉ በበኩሉ ቀዶ ጥገናው በሁሉም የሕክምና ደንቦች መሰረት መከናወኑን ገልጾ ለሚደረገው ምርመራ ሙሉ ትብብር እንደሚያደርግም አስታውቋል። ይህ አሳዛኝ ታሪክ በህንድ በማህበራዊ ሚዲያ ላይ ከፍተኛ ትኩረትን አግኝቶ ውሏል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ አጫጭር መረጃዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ ከውጪ የመጨረሻ ወዳረግነው አንድ አስገራሚ መረጃ ልውሰዳችሁ። ከአሳማ ወደ ሰው ተሻጋሪ የሳምባ ንቅለ ተከላ ማድረጋቸውን ሳይንቲስቶች አስታውቀዋል። ሳይንቲስቶች በሕክምናው ታሪክ ጥርመሳ ወይም breakthrough ያሉትን የመጀመሪያውን ከአሳማ ወደ ሰው ልጅ ተሻጋሪ የሳምባ ንቅለ ተከላ ማድረጋቸውን ከወደ ቻይና ተሰምቷል። በዚህ ታሪካዊ በተባለለት ተሻጋሪ ቀዶ ጥገና የአሳማ ሳምባ በአንድ የ39 ዓመት ጎልማሳ ሰው ላይ መሞከሩንና ይህም ለ9 ቀናት ግልጋሎት መስጠቱን ዴይሊ ሜል አስነብቧል። ለቀናት ግልጋሎት መስጠቱ የተነገረለት ይህ ተሻጋሪ ቀዶ ጥገና ታዲያ የሰው ልጆች የእንስሳት አካላትን በነፍስ አድን ንቅለ ተከላ ለመዋል ለሚያደርገው ጥረት ተስፋ ሰጪ ጅምር ነው መባሉንም የዜና ምንጩ አስነብቧል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የነበሩት ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። የተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው አጫጭር መረጃዎች ወደ እናንተ እንዲደርሱ አድርጉም። አበቃው።